በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ወዶና ፈቅዶ በጨመረልን በዚህ ጊዜ ቃሉን ለመስማት እድል ያገኘን ቅዱሳን ቤተሰቦች በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በልጁ ሕይወት ሰጥቶን ደግሞ የተሰጠንን ይሄን ሕይወት ልንኖር እንደሚገባንም እንድንመላለስ በቃሉ በፊቱ ስለሚያሳድገን እንደገናም ደግሞ በጸጋው በፊቱ በሞገስ ሊያኖረን ስለወደደ ይሄን እድል ሰጥቶናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር በጎ ፈቃድ ባለን ጊዜ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ ቁጥር 7 ባለው አንድ አንቀጽ ውስጥ እግዚአብሔር መንፈስ ቅዱስ በዚህ ጊዜ ሊያስተምረን በወደደው ቃል እንቆያለን። የጌታ ጸጋ ከሁላችን ጋር ይሁን። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ ቁጥር 7 ያለውን እናነባዋለን። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ካሁን ጀምሮ ታውቁታላችሁ፣ አይታችሁትማል አለው። ክብር ለእግዚአብሔር ይሁን። ሁልጊዜ እንደምንለው የሚያስተምር፣ የሚመክር፣ አገልጋዮቹን የሚደግፍ፣ አንደበትን የሚያከናውን፣ ደግሞ ለሚሰሙትም ጸጋን የሚሰጥ፣ ልብን የሚከፍት፣ ዓይኖችን የሚያበራ የእግዚአብሔር ጸጋ የእግዚአብሔር መንፈስ አሁንም በዚህ ሰዓት ላለን ለሁላችን ለምናገረው ለኔም እዚህም ደግሞም በየቤታችሁ በዚህ የቴሌቪዥን መስኮት ይሄን መልእክት እንድትሰሙ ጌታ እድል የሰጣችሁ ቅዱሳን ቤተሰቦች እግዚአብሔር ለሁላችን ማስተዋልን እንዲሰጠን እየጸለይኩ እግዚአብሔር መንፈስ ቅዱስ ባነበብነው በእነዚህ በሰባት ቁጥሮች ውስጥ ያለውን መልእክት መረዳት የምንችልበትን ደግሞ በተረዳነውም እውነት መኖር የምንችልበትን አቅም እንዲሰጠን እየጸለይን ቃሉን እንሰማለን። የጌታ ጸጋ ከሁላችን ጋር ይሁን። እንዳነበብነው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 7 ባለው ንባብ ውስጥ ተመርኩዘን ርዕስ ለምትይዙ ቤተሰቦች ጌታ ኢየሱስ መንገድ እውነትና ሕይወት ነው በሚል ርዕስ እንማማራለን። ጌታ ኢየሱስ መንገድ እውነትና ሕይወት ነው። ይሄ ቃል ወይም በዚህ ቁጥር 6 ላይ ተመዝግቦ የምናገኘው ሐሳብ ለብዙ ዓመታት ወይም ለብዙ ጊዜያት ለብዙ ሰዎችም በተለይም ደግሞ በሃይማኖት ጽንፍ ላይ ላሉ የእግዚአብሔርን ቃል እንደ እግዚአብሔር ሐሳብ ሳይሆን እንደ ሰዎች ስሜት ለመረዳት ለሚሞክሩ ይህንን የእግዚአብሔርን የዘላለም ሐሳብ በመንፈስ ቅዱስ እርዳታ ለመረዳት ከመሞከር ይልቅ የግል እውቀታቸውንና ስሜታቸውን ለሚከተሉ ሰዎች ለብዙ ስህተት፣ ወደ ጨለማም ለመውረድ ደግሞም እግዚአብሔርን በብዙ ስለመበደልና ስለማሳዘን ምክንያት የሆነ ቃል እንደሆነ ሁላችን እናውቃለን። ወገኖቼ ከኛ እውቀት በላይ፣ ከኛ ሐሳብ በላይ፣ ከኛ ስሜት በላይ ወይም ደግሞ እኛ ደረስንበት አወቅነው ከምንለው እውቀት በላይ የእግዚአብሔር እውቀት የእግዚአብሔር ሐሳብ እርሱ ይጸናል። እግዚአብሔር የተናገረውን ነገር እንደ እግዚአብሔር ቃል መቀበል ለክርስቲያን መንፈሳዊ በረከቱ ነው። እግዚአብሔር በተናገረው ነገር ላይ እንዲህም እንዲያም ብሎ ማሻሻያ ለመስጠት መሞከር፣ ማስተካከያ ለማከል መሞከር፣ አይ እንዲህ ነው ሊል የፈለገው ብለን የግል ስሜታችንን ተመርኩዘን የግል ጥቅስ ሌላ አበጃጅተን ቃሉ በማይለው አቅጣጫ ለመተርጎምና ለመረዳት መሞከር ወገኖቼ መርገም ነው። እግዚአብሔር የተናገረውን ቃል የእግዚአብሔርን እውነት እግዚአብሔር ባናገረበት እግዚአብሔር ሐሳቡን በገለጠበት በዚያው መንገድ አሜን ብሎ እንደ መቀበል ያለ በረከት የለም። ስለዚህ ይሄ የዮሐንስ ወንጌል የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው። የተናገረው ደግሞ ራሱ በቃሉ ስልጣን ሰማያትን የሰራ ሁሉ በእርሱ የሆነለት ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 እንደተጻፈው በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ያ ቃልም ሥጋ ሆነ፣ ሁሉ በእርሱ ሆነ ተብሎ የተጻፈለት ከሆነውም አንድስ እንኳ ያለ እርሱ አልሆነም የተባለለት የዘላለም አምላክ እግዚአብሔር በልጁ በኢየሱስ ሰማያትን ያጸና ምድርን የመሰረተ እርሱ የተናገረው ቃል መሆኑን አምነን ለዚህ ቃል ማሻሻያም ማስተካከያም የእርምትና የግል ፈቃዳችንን ለማስገባት ክፍተትም ሳንፈልግ እንደ እግዚአብሔር ቃልነቱ እንድንቀበለው የእግዚአብሔር ጸጋ ይርዳን። ለማንኛውም ይሄ የዮሐንስ ወንጌል ምዕራፍ 14 ራሱ ዮሐንስ የጻፈው የዘብዴዎስ ልጅ ዮሐንስ የጻፈው ወንጌል ነው። ሁላችንም እንደምናውቀው ሌሎች መልእክታትንም ዮሐንስ ጽፏል። ሶስት መልእክታት፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ ተብሎ የሚታወቅ ሌሎች መጽሐፍቶችም አሉት። በአጠቃላይ ይህ እግዚአብሔር የረዳው ሐዋርያ፣ እግዚአብሔር ያገዘው ሐዋርያ፣ እግዚአብሔር ማስተዋልን የሰጠው ሐዋርያ፣ እግዚአብሔር የዘላለም ሐሳቡን ለሰው ያልተገለጠ ምስጢሩን የገለጠለት ሐዋርያ ነው። ይህ ዮሐንስ በጣም ከሌሎቹ ሶስት ወንጌላት በተለየ መልኩ ሌሎቹ ሲጀምሩ የኢየሱስን መገለጥ ከስጋ ከመወለድ ጀምረው ወይም የዘር ሐረግ ጠቅሰው ልደቱን፣ ጥምቀቱን እየተከተሉ ሄደው ዘግበውልናል። ዮሐንስ ግን ሲጀምር ቅድም እንዳልኳችሁ ምዕራፍ 1 ላይ ከጥንት ከዘላለም ማለት የሚታየው ሳይኖር ሰማይና ምድር ሳይገለጥ የነበረውን ምስጢር በተረዳበት እግዚአብሔር መንፈስ ቅዱስ በገለጠለት በዚያ እውነት የጻፈ ሐዋርያ ነው ዮሐንስ። ይህ ሐዋርያ ከጌታ ጋር ከነበሩት 12 ሐዋርያት መካከል ጌታ ይወደው የነበረ ተብሎ ቅጥያ የተሰጠው ይወደው የነበረ ጌታ በተለየ መልኩ ያቀርበው የነበረ የቅርቡ ማለት ነው። እርግጥ ከ12ቱ ሐዋርያት መካከል ሶስቱ የምስጢር ሐዋርያ የሚባሉ አሉ። ጴጥሮስ ማነው? ቅዱስ ጴጥሮስ፣ ቅዱስ ሉቃ ማነው? ያዕቆብና ዮሐንስ። ከነዚህ ከሶስቱ የምስጢር ሐዋርያት በተለየ መልኩ ደግሞ ዮሐንስ ጌታ እጅግ ይወደውና ያቀርበው የነበረ ሐዋርያ እንደሆነ በራሱ በዮሐንስ ወንጌል መጽሐፍ ውስጥ ምዕራፍ 13 ላይ እናገኛለን። ለጌታ በጣም ቅርብ የሆነ ወደ ደረቱ መጠጋት የሚችል መቅረብ የሚችል የተቀራረበ የተጠጋጋ ለጌታ ለየትኛውም ነገር እንደውም ጌታ ኢየሱስ ዮሐንስ 13 ላይ ስናነብ ከእናንተ መካከል አንዱ ሰይጣን ነው አሳልፎ ይሰጠኛል ሲል ሁሉም ግራ ተጋቡ። በኋላ ግን የሁሉም ትኩረት የሆነው ወደ ዮሐንስ ነው። ማን ነው እስኪ ጠይቀው ሲሉት ወደ ጌታ ወደ ደረቱ ተጠግቶ ማን ነው አሳልፎ የሚሰጥህ የሚል ጥያቄ ለመጠየቅ የቅርብ የሆነ ጌታም መልስ ሰጥቶት ሐሳቡን ሊያካፍለው የሚችል ይህ ሐዋርያ ነው ይሄንን ወንጌል የጻፈው። ይሄን ወንጌል የጻፈው ይሄ ወንጌል ማለት የዮሐንስ ወንጌል ማለት ነው። 21 ምዕራፎች ያሉት የወንጌል ክፍል ነው። ከነዚህ ከ21ዱ ምዕራፎች ከምዕራፍ 13 እስከ ምዕራፍ 17 ድረስ ያለው ደግሞ በአንድ ምሽት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ብቻ ከማንም ጋር ሳይሆኑ ማለት ነው፣ ማንም ሌላ አካል ሳይጨመር ለእነርሱ ብቻ ያስተላለፈው ከመያዙ በፊት ይሁዳም ከመውጣቱ በፊት አሳልፎ ሊሰጠው ያለው ውጪ ካሉ ጌታን ከሚፈልጉት ሊገድሉት ከሚሹት ጋራ በዋጋ ተደራድሮ ተስማምቶ የመጣ ሐዋርያ ይሁዳም አብሯቸው ሳለ ከምዕራፍ 13 እስከ ምዕራፍ 17 ድረስ የአንድ ምሽት የአንድ ቆይታ አገልግሎት እንደሆነ ሂደቱን እናየዋለን። ምዕራፍ 13 ላይ እናስታውሳለን። ጌታ ይወዳቸው የነበሩ ደቀ መዛሙርትን ከእራት ተነስቶ ከመጨረሻው እራት ማለት ነው። በጣም የሚገርም ነው። ከመጨረሻው እራት ተነስቶ እግራቸውን እንዴት እንዳጠበ በጸሎተ ሐሙስ ማለት ነው። ከዛ ልክ የጌታን ራት ከተካፈሉ በኋላ ይሁዳም ከተካፈለ በኋላ በል የምታደርገውን አድርግ ብሎ ሲናገር ከበላ በኋላ ይሁዳ ወጣ ይላል ዮሐንስ 13። 14፣ 15፣ 16፣ 17 ይሁዳ በሌለበት ለደቀ መዛሙርቱ የተላለፈ ደግሞ መልእክት ነው ከመያዙ በፊት። አሁን ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ እየነገራቸው ያለው ነገር እያደረገው ያለው ነገር በደቀ መዛሙርቱ ልብ ውስጥ የከበደ ነገር ፈጥሯል። ፍርሃት አሳድሯል። ሁከት የሚመስል ነገር፣ ጭንቀት የሚመስል ነገር፣ ድንጋጤ የሚመስል ነገር እየታየባቸው እንዳለ ጌታ አስተውሏል። ለዚህ ነው ምዕራፍ 14 ቁጥር 1 ሲጀምር ልባችሁ አይታወክ ብሎ የሚጀምረው። እንግዲህ ይሄን የዘገበልን ሐዋርያ ነው። ጌታ ኢየሱስ ክርስቶስን ከሰማያዊ ማንነቱ ጀምሮ ሲያስተዋውቀን የመጣ አሁን ግን ወደ መጣበት ወደ ዋነኛው ጉዳይ ሁላችን እናውቃለን ክርስቲያኖች፣ ጌታ ኢየሱስ ክርስቶስ ሰው የመሆኑ ምክንያት ሰውን ለማዳን ነው። ሰው የመሆኑ ምክንያት የተዋረደውን ወደ እግዚአብሔር ክብር ለመመለስ ነው። ሰው የመሆኑ ምክንያት ለሞተው ማንነት ሕይወት ሊሰጥ ነው። ሰው የመሆኑ ምክንያት መቃብር ላሸነፈው ሕይወት ሕይወት ለመዝራት ነው። ክብር ለሱ ይሁን። ስለዚህ ይሄ የመጣበትን ዓላማ ሊፈጽም ባለበት ዋዜማ ላይ እየሆነ ያለውን ነገር የዘገበልን ነው ሐዋርያው ቅዱስ ዮሐንስ። ልባችሁ አይታወክ። ይሄ ቃል ያለ ምክንያት የመጣ የተነገረ ቃል አይደለም። እየተናገረ ያለው ጌታ ኢየሱስ ነው። ልብ በሉ። የሁሉን ልብ የሚያውቅ የተሰወረውን የሚያይ በእርሱ ዘንድ ከሰማይ በታች ከምድር በላይ የተሰወረ ነገር የለም። ከምድርም በታች ጥልቁን የሚያውቅ ነው ይሄን እየተናገረ ያለው። ከሰማይም በላይ ከምናየው ሰማይ በላይ ወይም ከሰማያትም በላይ ያለውን የሚያውቅ ሁሉን ያደራጀ ሁሉን የሰራ ይሄ ጌታ ነው ልባችሁ አይታወክ እያለ ያለው። የደቀ መዛሙርቱ ልብ ወይም በአጠቃላይ የሰው ልጅ ልብ ያለ ምክንያት አይታወክም።
የሰው ልጅ ልብ ሊያውኩ የሚችሉ ብዙ ክስተቶች በዙሪያ ይኖራሉ። በተለይም ግን አሁን ከጌታ ጋር ለነበሩት ደቀ መዛሙርት፣ ሁሉን ትተው ለተከተሉት ደቀ መዛሙርት አሁን ትቻችሁ ልሄድ ነው እያላቸው ነው። አስተውሉ። ሁሉን ትተውት ነው የተከተሉት። ስራቸውን፣ ኑሯቸውን፣ አካባቢያቸውን፣ ቤተሰባቸውን። በዛ ዘመን ለ12ቱም ሐዋርያት አለን የሚሉትን ሁሉ ትተው ለተከተሉት ነው ጌታ ኢየሱስ ትቷቸው ስለመሄድ እየነገራቸው ያለው። ስለ መለየት ነው እያወራቸው ያለው፣ ከነርሱ ስለ መለየት። እሱ ብቻ አይደለም፣ ቅድም እንዳልኳችሁ አሳልፎ ተላልፎ ስለ መሰጠት ነው እያወራቸው ያለው። እነርሱ እንደ ማንኛውም አይሁዳዊ ተስፋ የሚያደርጉት መሲህ እስራኤልን ከገባችበት ባርነት ነፃ ሊያወጣ የሚችል መሲህ ምናልባትም አንዳንዶቹ ሕይወት ላይ ሲገለጥ አይተነዋል። እሱ ንጉሥ ሲሆን በቀኝና በግራ ተቀምጠው ፈራጆች ለመሆን ወታደር አደራጅቶ ኃይል አደራጅቶ እስራኤልን ከሮማውያን ወይም በዙሪያው ካሉ ጠላቶቿ ነፃ ሊያወጣ የሚችል ፊታውራሪ አድርገውት ለሚያስቡት እሱ ነው ከእናንተ ሊሄድ ነው እያላቸው ያለው። ሊሄድ ነው ብቻ አይደለም፣ የሁከቱ ምንጭ ተላልፎ ስለመሰጠቱም ነው እየነገራቸው ያለው። ማለት ስለመሞቱ እየነገራቸው ነው። በጣም የሚገርመው የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ ስናነብ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። አሁን ሰዓቱ ደርሷል። ከነሱ ተለይቶ የሚሄድበት፣ ለሞት ተላልፎ የሚሰጥበት፣ ገዳዮች ከደጅ እንደሆኑ ጌታ ያውቃል። ይሁዳንም አጥቅሶ ከሰጠው በኋላ ከጎረሰ በኋላ አሁን በልብህ ያለውን ሂድና ፈጽም ብሎ ልኮታል። ይሁዳ ወጥቶ ገዳዮችን ይዞ እንደሚመጣ ጌታ ያውቃል። ደቀ መዛሙርቱ ስለዚህ ነገር ምንም እንትኑ የላቸውም። ስለዚህ እሞታለሁ፣ እለያችኋለሁ እያላቸው ነው። ዮሐንስ 13 ሙሉውን ስናነበው ጌታ ኢየሱስ ክርስቶስ እንደውም በምዕራፍ 13 ቁጥር 31 ጀምሮ ስናነብ አብን የላከውን ማለት ነው ሊያከብረው የሚችልበት ሁኔታና ጊዜ መቃረቡን ይነግራቸዋል። አብ የኢየሱስ አባት የሚከብረው በኢየሱስ ለሞት ተላልፎ መሰጠት ነው ማለት ነው። አብን ሊያከብር የሚችል ተግባር ሊፈጽም የመጣ ልጅ የአብ ብቸኛ ልጅ ጌታ ኢየሱስ ነው። ልባችሁ አይታወክ እያላቸው ያለው። ምክንያቱም ራሱን ሊያከብር አልመጣም። ደግሞም የአባቱን ተልእኮ ስለመፈጸም የመጣ ብቻ ሳይሆን ተልእኮውን ሊፈጽም የሚከለክለው አንዳች ነገር እንደሌለ ያውቃል ጌታ ኢየሱስ። እኔ በፈቃዴ ነፍሴን አሳልፌ እሰጣለሁ ያለ ነው እሱ። ክብር ለሱ ይሁን። ምክንያቱም እሱ ካልሞተ፣ ነፍሱን በፈቃዱ አሳልፎ መስጠት ካልቻለ ሰው አይድንም፣ አባቱም አይከብርም። ስለዚህ የሰው መዳን እውን እንዲሆን አባቱ የላከውም ተልእኮ በልጁ ሕይወት ውስጥ እንዲፈጸም ልጁም ተልእኮውን ፈጽሞ አባቱን ለማክበር ጌታ ኢየሱስ ለመከራና ለሞት ለእንግልት ወደ መቃብር ስለመውረድም ተላልፎ መሰጠት አለበት። ይሄ በሱ ሕይወት ውስጥ መፈጸም አለበት። ይሄ በሱ ሕይወት ውስጥ ሲፈጸም በደቀ መዛሙርቱ ሕይወት ውስጥ ግን ተቃራኒ ነው የሚሆነው። የልብ መታወክ፣ ለብዙ ነገር ተስፋ ያደረጉት ብዙ ነገር ከሱ ይጠብቃሉ። ስለመሞቱ አያስቡም። በአይሁዳውያን እጅ፣ በክፉዎች እጅ፣ በጨካኞች እጅ ተላልፎ ስለመሰጠቱ እሱ እየነገራቸው ነው።
ማመን ግን አቅቷቸዋል። ይሄንን ጌታ ማረጋጋት ስላለበት፣ የደቀ መዛሙርቱን ልብ መደገፍ ስላለበት፣ የደቀ መዛሙርቱን ሕይወት ማጽናት ስላለበት፣ 3 ዓመት የነገራቸውን ያስተማራቸውን ትምህርት ሲያደርግ ያዩትን ሲያስተምር የሰሙትን እያንዳንዷን ምዕራፍ አሁን በዚህ የማጽናኛ ቃል የእምነት ቃል መደገፍ ስላለበት ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ እያለ ሲነግራቸው እንሰማዋለን። ክብር ለሱ ይሁን። ጌታ ኢየሱስ ልብን የሚደግፍ ውስጥን የሚያበረታ ለተጨነቀ ማንነት መፍትሄ የሚሆን ላዘነው መጽናናትን የሚሰጥ ለተሰበረውና እየተሰበረ ላለው ድጋፍ መሆን የሚችል የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ። ሰው ልቡ እንዳይታወክ በእግዚአብሔር በሚታመኑበት ልክ ሊታመኑበት የሚገባ መሆኑን ራሱ ሰው በእግዚአብሔር በሚታመነው ልክ በኢየሱስ ቢታመን እርሱ ኢየሱስ ራሱ እግዚአብሔር መሆኑን እየነገራቸው ነው ያለው። ከእግዚአብሔር እኩል ማንነት ያለው፣ ከአብ እኩል ማንነት ያለው፣ የተለየ የወረደ ያነሰ ማንነት የሌለው፣ አብ ሊያደርግ በሚችለው ልክ የሚያደርግ፣ አብ ሊሰራ በሚችለው ልክ የሚሰራ፣ አብ ሊሰጥ በሚችለው ልክ መስጠት የሚችል የእግዚአብሔር ልጅ ልብን የሚደግፍ ልባችሁ አይታወክ እያላቸው ነው። በመሰረቱ ቤተሰቦቼ ልባችሁ አይታወክ በሚል እኛም ልምድ ሆነብን አይዞህ ልንል እንችላለን፣ በርታ ልንል እንችላለን። የኛ አይዞህ የኛ በርታ ከቃላት ያለፈ ትርጉም የለውም። እሱ ግን አይዞህ ሲል፣ አትታወኩ ሲል፣ በርቱ ሲል እሱ ውስጥ የገባውን ነገር ማውጣት ይችላል። ይሄ ልብን የሚያውከውን ነገር ከማንነት ውስጥ ማስወገድ ይችላል። ክብር ለሱ ይሁን። እግዚአብሔር የእግዚአብሔር ልጅ ስለሆነ ጌታ ኢየሱስ ክርስቶስ። ወገኖቼ ጌታ ኢየሱስ ክርስቶስ አብ ሊያደርግ የሚችለውን ሁሉ ማድረግ የሚችል ነው። አብ ለሙታን ሕይወትን እንደሚሰጥ እንዲሁ ኢየሱስ ለሚያምኑበት ለሚያምኑት ሕይወት መስጠት ይችላል። እርሱ እየተናገረ ያለው ይሄ ነው። ጌታ ኢየሱስ ሰማያትን የሰራ፣ ምድርን ያበጃጀ፣ እንደ ፈቃዱ የወደደውን የሚያደርግ የእግዚአብሔር ልጅ። እኛ ሰውን ብናጽናና ከቃል ያለፈ ልናደርግ አንችልም። አይዞ ብንል አይዞ ብቻ ነው የኛ መልእክት። በርታ ብንል በርታ ብቻ ነው የኛ መልእክት። አልፎ ልብ ውስጥ ትርጉም አይሰጥም፣ ሕይወት አይለውጥም። የሰው የሰው ነው። ይሄ ግን ሁሉን ማድረግ የሚችል ነው እየተናገረ ያለው። ስለዚህ ደቀ መዛሙርቱን እያላቸው ያለው ነገር ከገቡበት ጤናማ ካልሆነው ነገር ማለት ከሱ መሞትና ተለይቶ ከነርሱ ስለመሄድ እያስጨነቃቸው ካለው ነገር ሊወጡ የሚችሉበትን አቅጣጫ ነው እያሳያቸው ያለው። ይሄንን ሁሉ ወይም ደግሞ ለታወከው ማንነት፣ ለተጨነቀው ማንነት፣ እየፈራ ላለው ማንነት፣ እየደነገጠ ላለው ማንነት መፍትሄው እምነት ነው እያላቸው ነው። በእግዚአብሔር እመኑ በእኔም ደግሞ እመኑ። ክብር ለጌታ ይሁን። እግዚአብሔር የሚታመኑበትን የማያሳፍር፣ እግዚአብሔር ለሚታመኑበት ሞገስ የሚሆን፣ እግዚአብሔር ለሚታመኑበት ዙሪያቸውን ደህንነት እንዲሰማቸው አድርጎ አጥር መሆን የሚችል፣ በተመሳሳይ ጌታ ኢየሱስም እንደዚሁ እርሱ ራሱ አምላክ ነው። እርሱ ከዘላለም የነበረ ስለሆነ፣ እርሱ ለዘላለም የሚኖርም ስለሆነ በእግዚአብሔር እመኑ በእኔም ደግሞ እመኑ። ለታወከ ልብ፣ ለተጨነቀ ማንነት፣ ላዘነ ሕይወት መፍትሄው በእግዚአብሔር ማመን። ይሄን ያብዛልን ጌታ። የሚያውክ ነገር፣ የሚያስጨንቅ ነገር፣ የሚረብሽ ነገር፣ ሰላማችንን የሚያደፈርስ ነገር፣ ትጥቅ ሊያስፈታ የሚሞክር ነገር፣ ጉልበትን የሚያብረከርክ፣ ውስጥን በድንጋጤ የሚሞላ፣ ዙሪያን የሚከብ ደስ የማይል ነገር በሕይወታችን ሲፈጠር ወገኖቼ የታመንበት ጌታ ኢየሱስ፣ ተስፋ ያደረግነው ጌታ ኢየሱስ፣ የተደገፍነው ጌታ ኢየሱስ፣ ያመንነው ጌታ ኢየሱስ እርሱ መፍትሄ ነው። እሱ ባይሆን ኖሮ ምናልባትም እንዲህም መቆም ባልቻልን። እሱ ባይሆን ኖሮ በሕይወትም መኖር ባልቻልን። እሱ ባይሆን ኖሮ እንደ ሰው በምድር ላይ የመመላለስ መብትና ነፃነት ባልነበረንም ነበር። ጌታ ኢየሱስ ለታወከ ልብ፣ ለተጨነቀ ሕይወት መፍትሄ ነው። ለሚያምኑት፣ ለሚታመኑበት። ይሄን ብሎ ግን አላበቃም። እየተጨነቁ ላሉት፣ እየፈሩ ላሉት፣ መሄዱ አይምሯቸውን ለያዛቸው ሰዎች እኔ እኮ መኖሪያችሁ ነኝ እያላቸው ነው። ቁጥር 2 ላይ ስናነብ እኔ መኖሪያችሁ ነኝ። የሰው ልጅን በምድር በጣም ከሚያስጨንቁት መሰረታዊ ነገሮች አንዱ መኖሪያ ነው። ለሰው ከሚያስፈልጉት መሰረታዊ ፍላጎቶች አንዱ መጠለያ ነው፣ መኖሪያ ነው። አሁን ሁሉን ትተው ለተከተሉት እሄዳለሁ የሚለው መልእክት ፍርሃት ፈጥሮባቸዋል። ሲሄድ ግን አውላላ ሜዳ ላይ ትቷቸው እንደማይሄድ፣ ሲሄድ ግን ዝም ብሎ በትኗቸው እንደማይሄድ፣ ኃላፊነት እንደማይሰማው መሪ አይደለም ጌታ ኢየሱስ። ክብር ለሱ ይሁን። ለበጎቹ የሚጠነቀቅ፣ ለተከተሉት የሚጠነቀቅ፣ አብረውት ላሉት የሚጠነቀቅ የናዝሬቱ ጌታ ኢየሱስ እሱ መንገድ፣ እውነትና ሕይወት የሆነ ምን አላቸው? ቁጥር 2 ላይ በአባቴ ቤት ብዙ መኖሪያ አለ። በጣም ይገርማል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስለዚህ ያስከተላቸው የጠራቸው በትኗቸው ሊሄድ አይደለም ማለት ነው። የመረጣቸው ከሰፈር፣ ከመንደር፣ ከአካባቢ፣ ከቀበሌ አስተሳሰብ ያወጣቸው ሜዳ ላይ ሊተዋቸውና የማንም እንዲሆኑ አሳልፎ ሰጥቶስ ወደ አባቱ መንግስት ሊመለስ አይደለም ማለት ነው። ክብር ይሁንለት። በእውነት ዛሬም እኛን የጠራን ያስከተለን የመኖር ዋስትናችን ነው። እንኳን በሰማይ በምድር እንኳን የምንኖረው እርሱ ከኛ ጋር ስላለ ነው። ያ ባይሆን ብዙ ነገር በሆነ ነበር በሕይወታችን። የሆነ ሆኖ ግን በአባቱ ቤት ብዙ መኖሪያ ያለው ነው። እሱ ጠርቶ ከራሱ ጋር ያቆያቸው፣ ለይቶ ወደ ራሱ የሰበሰባቸው፣ ወደፊት ስለሚመጣው መንግስት፣ ስለሚያገኙት ክብር፣ ስለሚቀላቀሉት ሕይወት ብቻ ሳይሆን ዛሬም ለሚኖሩት ሕይወት ዋስትና ነው ጌታ ኢየሱስ። ክብር ለሱ ይሁን። አልፋለሁ ወደ ቁጥር 4፣ ማነው ቁጥር 3 ምን ይላቸዋል? ስፍራ ላዘጋጅላችሁ ሄዳለሁ ብሎ እኔ ባለሁበት እናንተ ደግሞ እንድትሆኑ ይላል። በጣም ይገርማል። እኔ ባለሁበት እናንተ ደግሞ እንድትሆኑ ተመልሼ እመጣለሁ እወስዳችኋለሁ ይላቸው። ሁለተኛ እመጣለሁ። እሱ ባለበት፣ እሱ ባለበት። ምዕራፍ 17 ቁጥር 24ም ላይስ በዛ የመጨረሻ ጸሎት ባደረገበት ክፍል ውስጥ አባቱን አንድ ነገር ይለምናል። እነዚህ እኔ ባለሁበት እንዲሆኑ እለምንሃለሁ ይላል። ምን አይነት ጌታ ነው? ምን አይነት ቸር ነው? ምን አይነት መልካም እረኛ ነው? እየሰበሰባቸውና እያጽናናቸው እያበረታቸው ያለው። እኔ ባለሁበት እናንተ ደግሞ እንድትሆኑ ተመልሼ እመጣለሁ። ይሄ ስለ መምጣቱ ነው፣ ስለ መመለሱ ነው፣ ስለ ሁለተኛ መምጣቱ ነው እየነገራቸው ያለው። ግን ይሄን ተስፋ ይዘው ዛሬ ልባቸው እንዲበረታ ሐዋርያው ቅዱስ ጳውሎስም በአንደኛ ተሰሎንቄ መልእክቱ ምዕራፍ 4 ላይ አንድ ነገር ይጠቁመናል። ስለዚህ እውነት ሁልጊዜ ከጌታ ጋር እንሆናለን ይላል። በሁለተኛ መምጣቱ እኛ እሱ ወዳለበት ስንወሰድ ከእርሱ ጋር ለዘላለም ልንኖር፣ ክብር ለጌታ ይሁን። እሱ በመከራ በስቃይ ተፈጽሞ ፍጹም ሆኖ ማለት ነው። መከራው ፈጽሞት ያገኘውን ክብር ለኛ ስለማካፈል፣ የተቀበለውን ርስት ለኛ ስለማካፈል፣ እሱ ያለበትን ዙፋን ለኛ ስለማካፈል ይሄ ጌታ ነው የጠራን። ቤተሰቦች፣ እነሱን የጠራ ነው የጠራን፣ እነሱን የመረጠ ነው የመረጠን፣ እነርሱን ያስከተለ ነው ያስከተለን፣ እነርሱን ለዚህ አገልግሎት ያጨነው ይሄን አገልግሎት ታማኞች አድርጎ ቆጥሮ የሰጠን። የምናገለግለው ኪሳራ እያሰብን አይደለም። የምናገለግለው በዚህ ዓለም ውስጥ የእሱ በመሆናችን የሚገጥመንን ነገር እያሰብን በፍርሃት አይደለም። ከዚህ ተሻግረን የሚጠብቀንን እያየን እናገለግለዋለን። ክብር እያየን እናገለግለዋለን። መንግስት እያየን እናገለግለዋለን። መኖሪያ እያየን እናገለግለዋለን። ይሄን ጌታ ክብር ለሱ ይሁን። ስለዚህ ለዘላለም ከእርሱ ጋር ሊያኖረን የሚችል ጌታ እንደሆነ እናምናለን። ለሐዋርያቱም እየነገራቸው ያለው ይሄ ነው። ቁጥር 4 ላይ ወደምሄድበትም ታውቃላችሁ ይላቸዋል። መንገዱንም ታውቃላችሁ። አሁን ይሄን ቃል ተከትሎ ነው ቶማስ ጥያቄ ያነሳው። ጌታ ኢየሱስ ወደሚሄድበት ይታወቃል፣ የት እንደሚሄድ። ምክንያቱም የሚሄድበትን ቦታ የሚሄድበትን ስፍራ ለማወቅ ከየት እንደመጣ መጽሐፉ ነግሮናል። አስቀድሞ ከየት እንደመጣ እዚሁ የዮሐንስ ወንጌል ምዕራፍ 3 ላይ ዮሐንስ ምዕራፍ 3 ቁጥር 31 ላይ እንዲህ የሚል ቃል አስቀምጦልናል። ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው ብሎናል። ስለዚህ ጌታ ኢየሱስ ክርስቶስ አሁን ወዴት ነው የምትሄደው አይባልም፣ ይታወቃል ወዴት እንደሚሄድ። ምክንያቱም ከየት እንደመጣ ቀድሞ ስለታወቀ። የመጣው ከላይ ነው፣ የመጣው ከሰማይ ነው፣ የተገኘው ከአብ ዘንድ ነው፣ የወረደው ከዘላለም ነው። ስለዚህ እሱ የምድር ብቻ አይደለም፣ ሰውን ለማዳን ስለ ሰው ድህነት ስጋ ለበሰ ሰው ሆነ እንጂ ምንጩ ሰማይ ነው፣ አድራሻው ሰማይ ነው። የእሱ መንግስት ዘላለም ነው። የዘመን ስፍር ቁጥር የሌለው፣ በዚህ ዘመን ነበረ በዚህ ዘመን አይኖርም የማይባል መንግስቱ የዘላለም መንግስት የተባለለት። ለዚህ ነው ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ያለን። እሱ እግዚአብሔር ነው። እግዚአብሔር ደግሞ የዘላለም አምላክ ነው። ስለዚህ አሁን በስጋ እያናገራቸው፣ እያወራቸው፣ እያጽናናቸው ያለው መንገዱ ይታወቃል። ወዴት እንደሚሄድ ይታወቃል። ወደ መጣበት ይሄዳል። ከላይ የመጣው እርሱ ከሁሉ በላይ የሆነው፣ ከሰማይ የመጣው እርሱ ሰማያዊ የሆነው፣ ከምድር ያልሆነው እርሱ ዘላለማዊ የሆነው ጌታ ኢየሱስ ወዴት እንደሚሄድ ይታወቃል። አሁን ለሐዋርያቱ እያላቸው ያለው ይህንን ነው። ወደሚሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ ይላቸዋል። ወደ ኋላ መለስ ስንበልና እዚሁ ምዕራፍ 13 ላይ ስለ መንገዱ ጠቆም ያደረጋቸውን ነገር እናስተውል። ምዕራፍ 13 ቁጥር 31 ከወጣም በኋላ ይላል። ከወጣም በኋላ ማለት ይሁዳን ነው። የምታስበውን ሂድና ፈጽም ብሎት ከተቀበለ በኋላ፣ ራት ከጎረሰ በኋላ ውጣ ተብሏል፣ ወጥቷል፣ ሄዷል። በቃ ይሁዳ ከወጣ በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔርም ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ያከብረዋል፣ ወዲያውም ያከብረዋል። ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ። ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኋቸው አሁን ለእናንተ ደግሞ እላችኋለሁ ይላል። እኔ ወደምሄድበት እናንተ ልትመጡ አትችሉም ብሏቸዋል። እሱ አሁን የሚሄድበት መንገድ የመከራ መንገድ ነው። የሞት መንገድ ነው። ነፍስን ለሞት አሳልፎ የመስጠት መንገድ ነው። ይሄን መንገድ ነው እየነገራቸው ያለው። አሁን እናንተ ይሄን መንገድ ልትከተሉኝ አትችሉም፣ ነገር ግን ከጥቂት ጊዜ በኋላ ትከተሉኛላችሁ ይላቸው። አሁን ዋናው እሱ ነው። ስለ ሁሉ ነፍሱን አሳልፎ ሊሰጥ የተዘጋጀ፣ በሞቱ አባቱን እግዚአብሔርን ሊያከብር የተዘጋጀ፣ በመስቀል ሞት ለአባቱ ክብር ለሁሉ ራሱን አሳልፎ ሊሰጥ የተዘጋጀ እርሱ ብቻ ነው። እንደውም ጴጥሮስ ወደምትሄድበት እሄዳለሁ እከተልሃለሁ ሲለው ቁርጡን ይነግረዋል። ዶሮ ሳይጮህ 3 ጊዜ ትክደኛለህ ይለዋል። እዚሁ ዮሐንስ ወንጌል ምዕራፍ 13 ላይ። ስለዚህ ምዕራፍ 14 ቁጥር 4 ላይ ወደሚሄድበት ታውቃላችሁ መንገዱንም ታውቃላችሁ ሲላቸው ጌታ ኢየሱስ ክርስቶስ ስለምን እየተናገረ እንደሆነ ደቀ መዛሙርቱ ያውቃሉ፣ ሊያውቁም ይገባቸዋል። ምክንያቱም የእሱ መንገድ የመከራ መንገድ፣ የሞት መንገድ፣ የስቃይ መንገድ፣ ራስን ለውርደት አሳልፎ የመስጠት መንገድ መሆኑን አስቀድሞ እየነገራቸው ስለመጣ፣ ይሄ ብቻ አይደለም፣ የሰው ልጅ ስለ ሁሉ ቤዛ ሊሆን በማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን ስለ ሁሉ ራሱን ቤዛ አድርጎ ሊሰጥ ለዚህ መጥቷል ብሏቸዋል። ጌታ ኢየሱስ የመጣው ለዚህ ነው። ስለዚህ መንገዱ ይሄ ነው ማለት ነው። ማለት አባቱን የሚያከብርበት መንገድ፣ ደግሞ ወደ መጣበት የሚሄድበት መንገድ ይሄ የመከራው መንገድ ነው ማለት ነው። ቶማስ ጠየቀ ቁጥር 5 ላይ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው ይላል። ከዚህ ተነስቶ ነው ቁጥር 6 ላይ ያለውን ቃል ቅድም መግቢያ ላይ እንደነገርኳችሁ ለብዙ ሃይማኖተኞች በብዙ ውዝግብ ውስጥ ለማለፍ ምክንያት የሚመስል ቃል የተናገረው ጌታ ኢየሱስ። ግን ጌታ ለውዝግብ አይደለም የተናገረው። እኛ እንድንወዛገብበት፣ እኛ እርስ በርስ እንድንፋተግበት፣ እኛ የራሳችንን እውቀትና ጥበብ ማስተዋል እንድንጨምርበት አይደለም የተናገረው፣ እንደተናገረው እንድናምነው ነው። ቶማስ ጠየቀ፣ መንገዱን አናውቅም አለ። አረ ግድ የለም መንገዱን አሳወቂያችኋለሁ። እናንተ እኮ መንገዱን ታውቃላችሁ፣ አቅጣጫውን ታውቃላችሁ፣ ጠቁሚያችኋለሁ ብሏቸዋል። ቶማስ ላነሳው ጥያቄ ግን ጌታ ኢየሱስ መልስ ሰጠ። እንዲህ ይላል፣ እኔ መንገድ ነኝ። በቃ ሌላ መንገድ የለም ማለት ነው። አሁን ጌታ ኢየሱስ ወደ ዋናው ነገር መጣ። ይሄ መንገድ ቶማስ እንደጠየቀው እንዴት መንገዱን እናውቃለን ለሚለው ጥያቄ በሰው ዕውቀት፣ በሰው ምርምር፣ በሰው ጥበብ የሚታወቅ መንገድ አይደለም። ይሄ መንገድ እግዚአብሔር ለገለጠለት ማስተዋል ለሰጠው መንገዱ ይሄው እዚሁ ጋር ተነግሮናል። እንዲህ ነው የሚለው ጌታ ኢየሱስ፣ እኔ መንገድ ነኝ። በቃ ሌላ መንገድ የለም። የቀደመም ከኋላ የሚመጣም ሌላ መንገድ የለም። እኔው ነኝ መንገዱ። እግዚአብሔርን ላመነ፣ በእግዚአብሔር ለተደገፈ፣ ደግሞ ዳግም በመምጣቴ ከኔ ጋር አብሮ ለመኖር በእምነት ይሄን መንገድ፣ ይሄን ሕይወት፣ ይሄን ጎዳና ለተቀላቀለ ሌላ መንገድ የለውም፣ ሌላ መዳረሻ የለውም፣ ሌላ መግቢያ የለውም።
መንገዱ እኔው ነኝ። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ እውነተኛ መንገድ ነው ማለት ነው። ስለ መንገድ ስናስብ መንገድ ማለት መሄጃ ጎዳና፣ መተላለፊያ ተብሎ ሊተረጎም ይችላል። በሌላ መልኩ መንገድ የሕይወት መልክም ነው፣ የሰው ሕይወት ማሳያም ነው። መንገዱ የከሌ ተበላሸ ቀና ልንል እንችላለን፣ ሕይወት ሲበላሽና ሲቀና። የሆነ ሆኖ ግን መንገድ በምናውቀው የአማርኛ ትርጉም መሄጃ፣ መተላለፊያ እንደሆነ አድርገን ነው የምናስበው። አሁን ከዚህ አስተሳሰብ እንውጣና ማለት መንገድ ከሆነ ቦታ ተነስተን የሆነ ቦታ ለመድረስ የምንገለገልበት መስመር ነው። ልክ ነው። ግን ጌታ ኢየሱስ መንገድ ነው ማለት መነሻውም መድረሻውም እሱ ነው፣ ሌላ የለም። በሱ ተረማምደን ወደ ሌላ ልንደርስ አይደለም። ራሱ ጌታ ኢየሱስ መንገድ ሆኖ ሕይወት ሆኖ እውነት ሆኖ በሰጠን ባስተማረን በነገረን እውነት ላይ ጸንተን ብንኖር መነሻችንም መድረሻችንም እሱ ነው። ስለዚህ ጌታ ኢየሱስ ክርስቶስ መንገዳችን ነው ስንል እኔው ነኝ ራሴው ነኝ እያለን ነው። ሌላ ማንም የለም። ምናልባት ሐዋርያት፣ ነቢያት፣ ሌሎችም ቅዱሳን መንገድ ሆነው ያገለግላሉ ተብሎ ለሚታሰብ አይምሮ ይሄ ቃል ከባድ ሊሆን ይችላል። ጌታ ኢየሱስ ክርስቶስ ግን ወደ ሰማይ የምንገባበት እግዚአብሔር አብ ከዘላለም ለልጆቹ ያሰበውን ርስትና ክብር የምንወርስበት እግዚአብሔር ወዳዘጋጀልን ወደ መጨረሻው ክብራችን የምንደርስበት መንገድ ራሱ ጌታ ኢየሱስ ክርስቶስ ነው። ቅድም እንዳነበብነው በዮሐንስ ወንጌል ምዕራፍ 13 ቁጥር 36 ላይ ደግሞ ለጴጥሮስ ጌታ ኢየሱስ ክርስቶስ እንዲህ ሲለው እንሰማለን። ይቅርታ፣ ቁጥር 34 እና 35 ላንብብ። እርስ በርሳችሁ ትዋደዱ ዘንድ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 34፣ እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ አለ ጌታ ኢየሱስ። ስምዖን ጥያቄ አቀረበ። ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት ይላል። አሁን መንገዱን ይሄን ጎዳና ከክርስቶስ ጋር ያላቸውን ኅብረትና ትስስር፣ ሕይወትና ጤናማ ጉዞ ሊያደረጁ የሚችሉ ነገሮችን እየነገራቸው ነው ጌታ ኢየሱስ። እሱ መንገድ ስለሆነ ክርስቶስ የአማኞች ሁሉ መንገድ ነው። ጌታ ኢየሱስ ክርስቶስ በዚሁ ምዕራፍ 14 በዮሐንስ ወንጌል ቁጥር 6 ላይ እንደነገረን እኔው ነኝ እንዳለን መንገዱ ከሱ ውጪ ሌላ መንገድ የለም። አብረን ከዚህ ጋር እንድናስበው የምፈልገው ነገር አማኞች እግዚአብሔር ወዳዘጋጀልን የዘላለም ክብር ለመግባት በክርስቶስ ሥራ ማመን ይጠበቅብናል። ሕይወቱን መኖር፣ ስራውን ማመን ይጠበቅብናል። ስራውን ማመን ማለት ራሱ ክርስቶስን ማመን ማለት ነው። ስራውን ማመን ማለት ስለኛ መዳን የሰራውን ስራ አሜን ብሎ መቀበል ማለት ነው። ይሄ ነው ጎዳናው። ምክንያቱም ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ይላል፣ በእርሱ ስራ ሁላችን በአንዱ መንፈስ ወደ አብ መግባት አለንና ይላል። ስለዚህ መንገድ ስናስብ ወደ ሰማይ የምንደርስበት፣ ወደ አብ የምንገባበት፣ በአብ ፊት የምንቀርብበት፣ በአብ ዘንድ የምንታይበት ጌታ ኢየሱስ ክርስቶስ እኔው ነኝ ያለን በሱ የተሰራልንን ስራ ማመን ወደ እግዚአብሔር የመግቢያው መንገድ ነው ማለት ነው። በእርሱ የተፈጸመልንን። ምክንያቱም ስለ ብሉይ ኪዳን ሊቃነ ካህናት ስናስብ ኃጢአተኛው፣ በደለኛው፣ ሕግ ተላላፊው ይዞ የመጣውን እንስሳ አርደው ደሙን ይዘው ወደ እግዚአብሔር መገኘት ወደ ውስጠኛው ክፍል እንደሚገቡ እንደዚሁ ጌታ ኢየሱስ እንደዛ አይደለም። እነሱ ዕለት ዕለት ይሄን ያደርጉታል። ስለ ኃጢአተኛው የራሳቸው ያልሆነውን የእንስሳ የሆነውን ደም በመንገድነት ወይም ወደ ውስጠኛ ወደ እግዚአብሔር መገኘት ለመግባት ይጠቀሙበታል። ጌታ ኢየሱስ እንደዚህ አይደለም። እርሱ ነፍሱን ስለኛ ከፍሏል። እሱ ሕይወቱን ስለኛ ሰጥቷል። እርሱ ስለኛ መከራ ተቀብሏል። ጌታ ኢየሱስ ይሄን ስራ ማመን ጌታ ኢየሱስ ወዳለበት ወደ ውስጠኛው ወደ መጨረሻው እግዚአብሔር በክርስቶስ ለኛ ወዳዘጋጀው ስፍራ የመድረሻ መንገድ ይሆነናል። ስራውን ማመን በእርሱ ስራ ሁላችን በአንዱ መንፈስ ወደ አብ መግባት አለን እንዳለ። ስለዚህ ቅዱሳን ቤተሰቦች ጌታ ኢየሱስ ክርስቶስ መንገድ ነው ስንል ስራውን እንድናምን ደግሞ ዮሐንስ 13 ቁጥር 34 እና 35 ላይ እንደነገረን በፍቅሩ እንድንኖር ደቀ መዛሙርቱ ሆነን እንድንመላለስ ጎዳናው ይሄ መሆኑን ተረድተን በፊቱ እንደ እግዚአብሔር ቃል እንደ ተጻፈው እውነት ልንመላለስ እንድንችል ጌታ ኢየሱስ ይሄንን ይነግረናል። ወደ አብ መገኘት የገባ ነው በክርስቶስ ነው። የዕብራውያን ጸሐፊ ምዕራፍ 9 ላይ እንደነገረን ራሱን መስዋዕት አድርጎ ባቀረበ ጊዜ ይሄን አንድ ጊዜ ፈጽሞታል እንዳለ ዛሬ ደግሞ በእምነት ለምንጠባበቀው የሚታይ ቀዳሚ ሆኖ የገባው ጌታ ኢየሱስ ወዳለበት ለመግባት መንገዱ እሱንና የሰራውን ማመን ነው። ሌላ መንገድ ኢየሱስ መንገድ ነው ስንል አንዳንድ ሰዎች ያሳነስነው፣ ከአብ ዝቅ ያደረግነው፣ መጽሐፉም ዝቅ ያደረገው አድርገው ያስባሉ። አብ እዚህ ጋር አለ፣ ኢየሱስ እዚህ ጋር አለ፣ በር ላይ በቃ ማልዶ ለምኖ ምናምን የሚያስገባ አይደለም። ራሱ በር ነው። በዮሐንስ ወንጌል ምዕራፍ 10 እንደነገረን በሩ እኔ ነኝ አለ። ሌላ በር የለም። ውስጥም ያለው እሱ ነው። በሩም ራሱ ነው። መግቢያውም ራሱ ነው። መውረሻውም ራሱ ነው ወገኖቼ። ስለዚህ መስዋዕትነቱን፣ ሞቱን፣ መከራውን ስለኛ በእርሱ የተከፈለውን ውድ ዋጋ ማመን ወደ እግዚአብሔር ለመግባት መንገድ ነው ለኛ። ስለዚህ በእርሱ ስራ ወደ አብ መግባት አለን እንዳለ ሐዋርያው የጌታ የኢየሱስ ክርስቶስ ስራው መንገዳችን ነው። መከራው መንገዳችን ነው። ስቃዩ መንገዳችን ነው። እሱ ብቻ አይደለም። በዚህ ምድር ላይ ስንኖር የጌታ ለመሆን ደቀ መዛሙርቱ ተብለን ለመጠራት በፍቅር መኖራችን መንገድ ነው። ኢየሱስ የሰጠን መንገድ። በዚህ መንገድነት ወደ አብ መግባት እንችላለን። አንደኛው መንገዱን አናውቅም ላለው ለቶማስ የተሰጠው መልስ ይሄ ነው የመጀመሪያው። ሁለተኛው ጌታ ኢየሱስ የመለሰለት መንገድ ነኝ ብቻ ብሎ አላበቃም፣ እውነትም ነኝ ብሎታል። ጌታ ኢየሱስ ለአማኞች መንገድ ነው፣ እውነት ነው፣ ሕይወት ነው። ጌታ ኢየሱስ እውነት ነኝ ብሏል። የተወደዳችሁ የእግዚአብሔር ቤተሰቦች ጌታ ኢየሱስ ክርስቶስ እውነት የሚናገር ብቻ ሳይሆን ራሱ እውነት ነው። ከሱ አፍ ሐሰት አይወጣም። መጽሐፍ ነግሮናል። እንኳን ሐሰት አይሳሳትም። ጌታ ኢየሱስ ልብን የሚያርም፣ የውስጥን የሰውን ንግግር የሚያስተካክል፣ የውስጥ ሐሳብን የሚረዳ ጌታ ኢየሱስ እሱ ራሱ እውነት ነው። መጽሐፉ እንደነገረን እኔ እውነት ነኝ አለ። ይሄ እውነት የሆነው ጌታ ሐሰት የሌለበት፣ ውሸት ያልተቀላቀለበት፣ ቅዱስ የሆነ፣ ጻድቅ የሆነ፣ ትክክል የሆነ በስጋ በተገለጠባቸው ዓመታት በምድረ እስራኤል በሕዝብ መካከል በቃልም በትምህርትም በድርጊትም በሰራቸው ነገሮች ሐሰት የሌለበት ታስታውሳላችሁ። ለያዙት ሰዎች፣ ሊሰቅሉት ለፍርድ አሳልፈው ለሰጡት ሰዎች የጠየቃቸው ጥያቄ ስለ የትኛው ኃጢአቴ፣ ስለ የትኛው በደል፣ ስለ የትኛው ስህተት ይሄን ታደርጋላችሁ ሲላቸው ስለ የትኛውም ድርጊት፣ ስለ የትኛውም ስራ አንወቅስህም፣ ራስህን የእግዚአብሔር ልጅ ስለማድረግህ ነው ያሉት። ጌታ ኢየሱስ በሁሉ ነገሩ እውነት ነው። በሁሉ ነገሩ ትክክል ነው። በሁሉ ነገሩ ነቃ አልባ ነው። በሁሉ ነገሩ ጻድቅ ነው በስራው። በዮሐንስ ወንጌል ምዕራፍ 17 ቁጥር 14 እስከ 17 ባለው ቃል ውስጥ ብናነበው ደስ ይለኛል። ምዕራፍ 17 ቁጥር 14 ጌታ ኢየሱስ በጸለየው የመጨረሻው ጸሎት ላይ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም ይላል። ከዛም እኔ ከዓለም እንዳይደለው ከዓለም አይደሉም፣ በእውነትህ ቀድሳቸው፣ ቃልህ እውነት ነው ይላል። ጌታ ኢየሱስ ክርስቶስ ሲያገለግል የነበረበት በውስጡ ያለው ቃል የሚቀድስ እውነት የሆነ ደግሞ ያመኑበትን ከዓለም የሚለይ ከኃጢአት ቆሻሻ የሚያነጻ የሚቀድስ እውነት፣ ሐሰት የሌለበት እውነት። ይሄ ከጌታ የሰማነው የእውነት ቃል በእምነት ለምንቀበለው ለኛም ሊቀድስ የሚችል በእውነት መሰረት ላይ ሊያቆም ሊያጸና የሚችል ቃሉ እውነት ነው። ሶስተኛውና የመጨረሻው ጌታ የተናገረው ነገር ሕይወትም ነው የሚል ነው። እኔ ሕይወትም ነኝ። በነገራችን ላይ ጌታ ኢየሱስ ክርስቶስ እውነት ነው ስንል፣ ቃሉ እውነትና ነፃ የሚያወጣ ነው ስንል በባርነት ውስጥ ላሉት ሁሉ ነፃነትን የሚሰጥ እውነት ነው። በባርነት ውስጥ ላሉት፣ በእስራት ውስጥ ላሉት ለሁሉ ዮሐንስ ወንጌል ምዕራፍ 8 ላይ አንብቡ። ቃሉን ሊቀበሉ ላልቻሉ አይሁድ በቃሌ አምናችሁ ነፃ ልትወጡ አልፈቀዳችሁም ሲላቸው እንሰማዋለን። ቃሌ ነፃነት ሊሰጣችሁ ይችላል። ከኔ የሚወጣው ትምህርት እናንተን ነፃ ሊያደርጋችሁ ይችላል። እናንተ ግን ነፃ ልትወጡ ልባችሁ ፈቃደኛ አይደለም ሲላቸው እንሰማለን። በተገላቢጦሹ እንደውም እኛ እኮ የአብርሃም ልጆች ነን፣ ለማንም ባሪያ ሆነን አናውቅም ብለው ታሪክ ሲያበላሹ እውነታውን በሐሰት ሲለውጡ እንሰማቸዋለን። ግን ባሪያዎች ናቸው። ሮም እየገዛቸው ነው። እስራኤል በባርነት ውስጥ ነው ያለችው። ይሁንና ጌታ ኢየሱስ ለስጋ ነፃነት ብቻ ሳይሆን ለነፍሳቸው ነፃነት የመጣ መሆኑን ለመግለጽ ቃሌ አርነት ያወጣችኋል ይላቸዋል። ጳውሎስም በገላትያ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ወገኖቼ ነፃ የወጣ ነው በዚህ እውነት ነው። በክርስቶስ እውነት፣ ከእርሱ በወጣ የእውነት ቃል፣ ከእርሱ በተከፈለ ዋጋ ይሄ እውነት የሆነ ኢየሱስ ነፃ አውጥቶናል። ሶስተኛውና የመጨረሻው በዚህ በዮሐንስ ወንጌል ምዕራፍ 14 ለቶማስ በተሰጠው መልስ ውስጥ የምናገኘው ነገር ጌታ ኢየሱስ እኔ ሕይወት ነኝ ይላል። መንገድ ነው፣ እውነት ነው፣ ሕይወት ነው። ሕይወት የሞት ተቃራኒ ነው፣ ወይም ሕይወት ያለመሞት ዋስትና ነው። ዝም ብላችሁ አስቡት ዓለሙን ያለ ክርስቶስ ሰው ሙት ነው። ክርስቶስ የሌለው ሰው ሕይወት የለውም። ክርስቶስን የገፋ ሰው ሕይወት አልባ ነው። ሕይወት ኢየሱስ ነው፣ ሌላ የለም።
ለማንም ሰው ሕይወት ሆኖ የተገለጠ፣ መጽሐፍ እንደነገረን ሕይወት ተገለጠ አይተንማል እንመሰክርማለን እንዳለ ዮሐንስ፣ ለሰው ሁሉ ጨለማ ብርሃን ሆኖ የተገለጠ ሕይወት፣ ለሰው ሁሉ ሞት ትንሣኤ ሆኖ የተገለጠ ሕይወት ጌታ ኢየሱስ። ሕይወት የሞት ተቃራኒ ነው። ሕይወት ያለመሞትም ዋስትና ነው። በክርስቶስ ያሉ ላይሞቱ ዋስትና የሆነ ሕይወት፣ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ በዮሐንስ ወንጌል ምዕራፍ 11 አልዓዛርን ባስነሳበት በዛው ቤተሰብ መካከል። ኢየሱስ የሚታመን ብቻ አይደለም፣ የሕይወት ዋስትና ነው። ለዘላለም የመኖር ዋስትና። እኔ ሕይወት ነኝ አለ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምናገኘው በእርሱ የሚያምን ሁሉ፣ በጣም ይገርማል። ሕይወት የሆነው ጌታ፣ ለሰው ሁሉ ሕይወት በነፃ ሊሰጥ የመጣ ጌታ፣ ሰው ሁሉ ከሞት ይተርፍ ዘንድ ከመቃብር በላይ ያለ ሕይወት መኖር ይጀምር ዘንድ ስለ ሁሉ ወደ መቃብር ገብቶ አዲስ የሕይወት ጅማሬ ብስራት ሊሆን የተገለጠ ጌታ ኢየሱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ሲል እንሰማዋለን። ያለ መጥፋት ዋስትና፣ ለዘላለም የመኖር ዋስትና ጌታ ኢየሱስ። ጌታ የሌላችሁ ቤተሰቦች፣ ይሄን ሕይወት የገፋችሁ ቤተሰቦች፣ መዳን በሌላና በአቋራጭ ወይም በአማላጅ አድርጋችሁ ለምታስቡ ሰዎች ሕይወት ክርስቶስ ብቻ ነው። እኔ ሕይወት ነኝ። ከኢየሱስ በቀር ሕይወት የለም። በማንም ሕይወት የለም። በማንም የትኛውም ሃይማኖታዊ ትምህርት፣ የትኛውም ሃይማኖታዊ ትርክት፣ የትኛውም ሃይማኖታዊ ስብከት፣ የትኛውም ሃይማኖታዊ ድርሰት ለሰው ልጅ ሕይወት አይሆንም። ለሰው ሕይወት ሆኖ የተገለጠ የእግዚአብሔር ልጅ ኢየሱስ ብቻ ነው። ስለዚህ በእርሱ የሚያምን ሁሉ ማለት በክርስቶስ ሙሴ በምድረ በዳ እባብን እንደሰቀለ ያ በነሐስ የተሰራውን እባብ ተፈጥሯዊ ያልሆነውን እባብ የተመለከቱ እንደ ዳኑቱ እንዲሁ በምሰቀለው በእኔ የሚያምኑ የዘላለም የሕይወት ዋስትና አላቸው ይላል ጌታ ኢየሱስ። ክብር ለሱ ይሁን፣ ክብር ለሱ ይሁን። ስለዚህ ቤተሰቦቼ መንገድ ኢየሱስ ነው። እውነት ኢየሱስ ነው። ሕይወት ኢየሱስ ነው። እነዚህ ሁሉ ነገሮች ተጠቅልለው ለሰዎች የዘላለም መዳን ዋስትና ጌታ ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስን ማጣት ሕይወትን ማጣት ነው። ጌታ ኢየሱስ ክርስቶስን ማጣት ሁለንተናን ማጣት ነው። ጌታ ኢየሱስ ክርስቶስን መተው በእውነት እግዚአብሔር ከዘላለም ዘመናት በፊት ለክብራችን የወሰነውን እንደመተው ነው። እግዚአብሔር ከዚህ ይጠብቀን። ለዚህ ነው ይሄው ሐዋርያ ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 12 ላይ ልጁ ያለው ሕይወት አለው ይላል። ልጁ ያለው ሕይወት አለው። የሁሉ ነገር መሰረቱ ደግሞ ሕይወት ነው። ሕይወት ነው። ሕይወት የሌለው ሰው ምንም ማድረግ አይችልም። እኛ ደግሞ የዘላለም ሕይወት ዋስትና ያለን ሰዎች ነን። ስለዚህ አንዱን መግፋት ሕይወትን ማጣት ነው። እንደውም እዛው ዮሐንስ 3 ቁጥር 18 ላይ የሚነግረን ይሄን አለመቀበል ፍርድ አለው ነው የሚለን። ፍርዱ ደግሞ ወደፊት አይደለም፣ ጌታ ኢየሱስ ሲመጣ አይደለም፣ አሁን ሰውየው በራሱ ላይ ፈርዷል። በእርሱ በማያምን በአንዱ በእግዚአብሔር ልጅ ስም በማያምን አሁን ተፈርዶበታል ነው የሚለን። ወገኖቼ ጌታ ኢየሱስ የዘላለም ሕይወት ዋስትናም ነው። ስለዚህ ልባችንን በዚህ እውነት እንደግፈው። ልባችሁ በብዙ ነገር የተያዘ ቤተሰቦች፣ ማን ነው አማላጁ? ማን ነው አስታራቂው? ማን ነው ወደ እግዚአብሔር መንግሥት ለመግባት ለእኔ ዋስትና የወሰደው ማን ነው የሚሉ ሐሳብ፣ ጥያቄ ልባችሁን ሞልቶ ለምትታወኩ ቤተሰቦች ጌታ ኢየሱስ ይሄ ነው። የታወከ ልብን የሚደግፍ፣ ላዘነ ፍጹም መጽናናትን የሚሰጥ፣ የዘላለም ሕይወት ዋስትና፣ እርሱ ባለበት ሊያኖረን ቀን የቀጠረ፣ ደግሞ ተመልሶ የሚመጣልን ጌታ ኢየሱስ እርሱ መንገድ ነው። እሱ እውነት ነው። እሱ ሕይወት ነው። ይሄንን አምኖ መኖር ለጥቅማችን ስለሆነ በዚህ እውነት ውስጥ እንድንኖር ጌታ በነገር ሁሉ ይርዳን። የእግዚአብሔር ጸጋ ይብዛላችሁ። አሜን።